ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምን አላችሁ? የዕለተ ሐሙስ ነሐሴ 1 ቀን 2017 ዓመተ ምህረት ሰበርና ወቅታዊ መረጃዎችን ይዘን ቀርበናል። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ ዩቲዩብ ቻናላችንን subscribe፣ like፣ share ማድረግ አይርሱ። እስከ ፍጻሜያችን አብራችሁን ቆዩ። በቅድሚያም ከናይሮቢ አዲስ አበባ በአውቶቡስ የሕዝብ ትራንስፖርት ተጀመረ በሚል ያሰራጨው ዘገባ ከሚኒስቴር መስሪያ ቤቱ እውቅና ውጭ ነው ሲል የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ቢቢሲ አማርኛ በድረገጹ አቢሲኒያ Luxury Coach የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታወቀ ሲል መዘገቡን ያስታወሰው ሚኒስተሩ ይህ ነገር ከእኔ እውቅና ውጭ ነው፣ እኔም አልተጠየቅኩም ብሏል። ሆኖም ይህንን ጉዳይ በሀገሪቱ የትራንስፖርትና ሎጂስቲክ ጉዳዮች ላይ በአዋጅ ኃላፊነት የተሰጠው ሚኒስቴር መስሪያ ቤቱ የማያውቀው መሆኑን ገልጸዋል። እንደ ሀገር በ2018 በጀት ዓመት በሁለቱ ሀገራት መካከል ትስስር ለመፍጠር ይህንን አገልግሎት ለመጀመር እቅድ የተያዘ ቢሆንም ሂደቱ በሁለቱ ሀገራት መካከል የትብብር ስምምነትን መፈራረም፣ ታሪፍ በጋራ መወሰንና ሌሎች የዲፕሎማሲ ጉዳዮችን የሚፈልግ በመሆኑ ከሚመለከተው መንግስታዊ መስሪያ ቤት ጋር በመተባበር የሚሰራበት መሆኑን በማህበራዊ ትስስር ገጹ ባወጣው መረጃ አስታውቋል። የታጠቁ ኃይሎች የሰላም ጥሪዎችን ተቀብለው ወደ ሰላማዊ ንግግር እንዲመለሱ የግሎባል ፒስ ባንክ ጠየቀ። ዜጎች በአሁኑ ጊዜ የደህንነት ስጋት ላይ በመሆናቸው ታጣቂዎች በተደጋጋሚ የሚቀርብላቸውን ጥያቄ ተቀብለው ለሰላማዊ ንግግር እንዲቀርቡ ግሎባል ፒስ ባንክ ጥሪ አቅርቧል። የሰላም እጦት የማይመለከተው የማህበረሰብ ክፍል እንደሌለ አንስተው ለንግግር ምቹ ሁኔታን በመፍጠር መንግስት ከፍተኛ ሚና መጫወት እንዳለበትና በዚህም የታጠቁ ኃይሎች ለንግግር ፈቃደኛ ሊሆኑ እንደሚገባ ተናግረዋል። የሀገር ሰላም ጉዳይ ሰፊና ውስብስብ ቢሆንም ጉዳዩን በትኩረት በመያዝ መንግስት ከሚመለከታቸው አካላት ጋር በጋራ በመስራት ሰላምን ማስፈን እንደሚቻል ገልጸዋል። ከተለያዩ ዜጎች የሚነሱ የሰላም ድምጾችን መንግስት ትኩረት ሊሰጠው እንደሚገባ የሚናገሩት አቶ አረጋው የሀገር ውስጥ ሰላም በውጭ ሀገር ዜጎች እገዛ ብቻ ሊመጣ አይችልምም ብለዋል። የራሳቸው ሀብትና ንብረት የነበራቸው ቁጥራቸው ቀላል የማይባሉ ዜጎች በሀገሪቱ በሚስተዋሉ ግጭቶች ምክንያት በተለያዩ የመጠለያ ጣቢያዎች የሚገኙ መሆኑን የሚናገሩት የግሎባል ፒስ ባንክ መስራች አቶ አረጋው በጦርነት ምክንያት ለከፍተኛ ችግርና ረሃብ መዳረጋቸውን ተናግረዋል። ዜጎች የሚያነሷቸውን የሰላም ሀሳቦች መቀበል የሚያስችል ተጨማሪ አሰራርን መንግስት መዘርጋት እንደሚገባውና ወደ ባህላዊ የእርቅ ስርዓት መመለስ እንደሚገባ አመላክተዋል። 400 የሚደርሱ የውጭ ሀገር ዜጎች የኢትዮጵያን ፓስፖርት ለማግኘት ሲሞክሩ በቁጥጥር ስር መዋላቸው ተገለጸ። በ2017 በጀት ዓመት ከ3800 በላይ ህገወጥ ሰነድ ይዘው ፓስፖርት ለማግኘት ሲንቀሳቀሱ የነበሩ ሰዎች መያዛቸውን የኢሚግሬሽንና ዜግነት አገልግሎት አስታውቋል። ከእነዚህም ውስጥም ወደ 400 የሚጠጉ ኢትዮጵያውያን ያልሆኑ የጎረቤት ሀገራትና የሌሎች አፍሪካ ሀገራት ዜጎች ናቸው ሲሉ በአገልግሎቱ የፓስፖርት አገልግሎት ዳይሬክተር አቶ ሙሉጌታ ታደሰ ተናግረዋል። በሶስት መልኩ የሚመጡ የሰነድ ማጭበርበሮች አሉ ያሉት ዳይሬክተሩ እነዚህም መታወቂያና የልደት ካርድን በተጭበረበረ መንገድ ማውጣት፣ ፈጽሞ ሀሰተኛ የሆነ መረጃ ይዞ መገኘትና የኢትዮጵያን ዜጋ ሳይሆኑ የኢትዮጵያን ፓስፖርት ለመያዝ መሞከር መሆናቸውን አስረድተዋል። በዚህም በቀን በትንሹ ከ60 ያላነሱ ሰዎች በተጠቀሱት የማጭበርበር ወንጀሎች ተይዘው ለሕግ ክፍል ይቀርባሉ ሲሉ ተናግረዋል። አንዳንድ ጊዜ ከኢሚግሬሽን አልፈው አየር መንገድ ላይ የሚያዙበት ሁኔታ መኖሩን የገለጹ ሲሆን የሁለት ሀገር ፓስፖርት ይዘው የሚገኙ ሰዎች ቁጥር ቀላል የሚባል አይደለም ብለዋል። የኤርትራ፣ የሶማሌላንድ ዜጎችና ወታደሮች እንዲሁም ከሌሎች የሶማሊያ አካባቢዎች የመጡ ዜጎችና ናይጄሪያውያን በህገወጥ ድርጊቱ ሲሳተፉ ተይዘዋልም ተብሏል። ከህገወጥ ስደት ጋር በተያያዘም በህጋዊ መንገድ ፓስፖርት ከወሰዱ ዜጎች መካከል ከግማሽ በታች ከሀገር ለመውጣት ህጋዊ መንገድ እንደሚጠቀሙም ተገልጿል። በ2017 ዓ.ም 1.5 ሚሊዮን ፓስፖርት መስጠት ተችሏል የተባለ ሲሆን በ2018 ዓ.ም 4 ሚሊዮን ፓስፖርት ለመስጠት መታቀዱንም ተገልጿል። ለዚህም የሚያግዙ 11 አዳዲስ ቅርንጫፎችን ለመክፈት ዝግጅት መጠናቀቁን የኢሚግሬሽንና ዜግነት አገልግሎት ያስታወቀ ሲሆን በክልሉም ከወረፋ ጋር በተያያዘ የሚነሳውን ችግር ለማስቀረት ስራ እየተሰራ ነው ብለዋል።
ታላቁ የኢትዮጵያ ህዳሴ ግድብ በቅርቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናገሩ። የኢትዮጵያ ኤሌክትሪክ ኃይል የ2017 በጀት ዓመት የስራ አፈጻጸምና የ2018 እቅድን አስመልክቶ ዋና ስራ አስፈጻሚው ኢንጂነር አሸብር ዛሬ ነሐሴ 1 ቀን 2017 ዓ.ም በአዲስ አበባ ስካይላይት ሆቴል ጋዜጣዊ መግለጫ ሰጥተዋል። በመግለጫውም በበጀት ዓመቱ ትልቁ የገቢ ምንጭ የህዳሴ ግድብ መሆኑን ኢንጂነር አሸብር ባልቻ አስታውቀዋል። ህዳሴ ግድብ አሁን ላይ 3400 ሜጋዋት ኃይል በማመንጨት ላይ ይገኛል ያሉት ኢንጂነር አሸብር ይህ 33.2% የሚሸፍን መሆኑን ገልጸዋል። የአሜሪካው ፕሬዚደንት ዶናልድ ትራምፕ የታላቁ ህዳሴ ግድብን አስመልክተው የተናገሩትን በተመለከተ ሲናገሩም እሳቸው የፈለጉትን ሊሉ ይችላሉ፣ ሀቁ ያለው ግን እኛ ጋር ነውም ብለዋል። አክለውም ዳግማዊ አድዋ የሆነው ፕሮጀክት ለፍጻሜ እንዲደርስ ኢትዮጵያውያን ተረባርበዋልም ብለዋል። በተጨማሪም የህዳሴ ግድብ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ያሉት ዋና ስራ አስፈጻሚው፣ ነገር ግን የሚቀየር ነገር የለም፣ ያለቀና የሞተ ጉዳይ ተደርጎ ነው መወሰድ ያለበት ሲሉ አጽንኦት ሰጥተዋል። ስለ 2017 ዓ.ም የስራ አፈጻጸም አስመልክቶ ሲናገሩም የኢትዮጵያ ኤሌክትሪክ ኃይል በበጀት ዓመቱ ለሀገር ውስጥና ለውጭ ከቀረበው የኃይል ሽያጭ 75.4 ቢሊዮን ብር ገቢ መገኘቱንም ተናግረዋል። ከዚህ ውስጥም 338.7 ሚሊዮን ዶላር ለውጭ ከቀረበ ኃይል የተገኘ ሲሆን 28.52 ቢሊዮን ብር ደግሞ ከሀገር ውስጥ የተሰበሰበ ነው ብለዋል። በ2017 ዓ.ም 330 ሚሊዮን ዶላር የውጭ ምንዛሬ ገቢ መገኘቱ የተገለጸ ሲሆን በ2018 በጀት ዓመት ገቢውን 427 ሚሊዮን ዶላር ለማድረስ እቅድ መያዙን አመላክተዋል። የሀገር ውስጥ ፍላጎት ተሟልቶ ነው ወይ ኃይል ለውጭ ሀገራት እንዲቀርብ የተደረገው በሚል አዲስ ስታንዳርድ በጋዜጣው መግለጫ ላይ ላነሳው ጥያቄ ለማህበረሰቡ ተደራሽ በሆኑና በመሬት ላይ ባሉ የኃይል ማስተላለፊያዎች ሁሉ አቅርቦት መኖሩን የገለጹት ኢንጂነር አንዱዓለም ነገር ግን የኃይል ፍላጎት የለም ማለት አይደለም። የኃይል ማስተላለፊያ መስመር ባልተዘጋጀባቸው አካባቢዎች የኃይል አቅርቦት እጥረት አለም ብለዋል። አያይዘውም የኤሌክትሪክ ኃይልን ለውጭ ገበያ ማቅረብ አስፈላጊ የሆነበት ምክንያት የውጭ ምንዛሬ በማምጣት እነዚህን የኃይል ማስተላለፊያ መስመሮችና ሌሎች ለኤሌክትሪክ ኃይል አቅርቦት የሚያስፈልጉ መሰረተ ልማቶችን ለመገንባትና ተደራሽ ባልሆነባቸው የማህበረሰብ ክፍሎች ተደራሽ እንዲሆን ለማስቻል መሆኑን ጠቁመዋል። በተጨማሪም በ2017 በጀት ዓመት 25423 ጊጋዋት ሰዓትን ለማመንጨት ታቅዶ 29480 ጊጋዋት ሰዓት ኢነርጂ መመስረቱን፣ ይህም ከእቅድ አንጻር የ16% እንዲሁም ከ2016 በጀት ዓመት ጋር ሲነጻጸር ደግሞ የ43% ብልጫ እንዳለው ጠቁመዋል። በዓመቱ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ተጠናቆ ለምርቃት ዝግጁ መሆኑን አንስተው በተጨማሪም የኮይሻ የኃይል ማመንጫ ፕሮጀክት አፈጻጸም 71.4፣ የአይሻ 2 የነፋስ ኃይል ማመንጫ ፕሮጀክት አፈጻጸም ደግሞ 85.7% መድረሱን እና የአሰላ የነፋስ ኃይል ማመንጫ ፕሮጀክት ተጠናቆ ኃይል ወደ ግራንድ ማስገባት መጀመሩን አብራርተዋል። የመብራት ታሪፍን በተመለከተም ከ10 ዓመታት በኋላ ክለሳ መደረጉ የተገለጸ ሲሆን ዝቅተኛ የህብረተሰቡን ክፍል በማይጎዳ መልኩ መዘጋጀቱ ተመላክቷል። በበጀት ዓመቱ ከጋዜጣው ተግዳሮቶች መካከል የመጀመሪያው በመሰረተ ልማት ላይ የሚስተዋለው የንብረት ስርቆት መሆኑ የተገለጸ ሲሆን በታወር ስርቆት ምክንያት 43 ታወሮች ለውድቀት ተዳርገዋልም ተብሏል። ይህን ችግር ለመቅረፍ ሁሉንም የህብረተሰብ ክፍል ያሳተፈ የግንዛቤ ማስጨበጫ ስራ መከናወን እንደሚገባ ተነስቷል። እንዲሁም በጸጥታ ችግር ምክንያት ከቦታ ቦታ ተንቀሳቅሶ የታቀዱ ስራዎችን ለማከናወን አስቸጋሪ መሆኑ አንዱ ተግዳሮት መሆኑ ተጠቁሟል። ውድ አድማጭ ተመልካቾቻችን ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ምሽት።